الفصحى تاج وقاري، وبها اليوم الكون أجاري، فبها نزل كتاب المولى، وهي محيط علوم جاري. فاللغة
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله الطاهرين وصحابته أجمعين وعلى من تبعهم بإحسان إلى يوم الدين. إخوة الإيمان والإسلام، إن شاء الله تبارك وتعالى ከእንግዲህ ተከታታይ በሆኑ ደርሶቻችን ላይ ከዚህ በፊት የዓረበኛን ቋንቋ ደርስ ወይ ደግሞ ትምህርት በኦዲዮ ብቻ እና ኪታቡን በመላክ ስንተዋወሰው የነበረውን ደርስ ወይም ትምህርት ከበፊቱ ሻል ባለመልኩ እስከነ ምስሉ ምስሉን እየተመለከታችሁ እንዲሁ ደግሞ ለየት ያሉ ፕሮግራሞችን አብሮ አጣምረን የዓረበኛ ቋንቋ ትምህርታችንን የምንጀምርበት ክፍል አንድ ትምህርት ይሆናል። በቅድሚያ ዓረበኛ ቋንቋን በማስመልከት ስለ ዓረበኛ ቋንቋ ታላቅነት የተወሰነ ግንዛቤ ይኖረን ዘንድ አንዳንድ ነገራቶችን እንተዋወሳለን። ዓረበኛ ቋንቋን በማስመልከት አላህ ሱብሓነሁ ወተዓላ ከቋንቋዎች በሙሉ ያበለጠውና የመረጠው ተመራጭ ተወዳጅ የሆነ ቋንቋ ነው። አላህም ሱብሓነሁ ወተዓላ በተከበረው ቁርአን አንቀጽ ላይ ስለ ዓረበኛ ቋንቋ ብዙ ብዙዎችን ብሎናል። ለምሳሌ ያክል وكذلك أنزلناه قرآنا عربيا وصرفنا فيه من الوعيد لعلهم يتقون أو يحدث لهم ذكرا። በሌላም አንቀጽ ላይ إنا أنزلنا قرآنا عربيا لعلكم تعقلون። በሌላም አንቀጽ ላይ بلسان عربي مبين ይለናል። አላህ በእነኚህ በተጠቀሱት የቁርአን አንቀጾችና በሌሎች ባልተጠቀሱትኝም በርካታ የቁርአን አንቀጾች የዓረበኛን ቋንቋ ታላቅነት አስገንዝቦናል። ዓረበኛ ቋንቋንም በማስመልከት ነቢዩ ሰለላሁ ዐለይሂ ወሰለም በተከበረው ሐዲሳቸው ላይ ኢማም አጠበራኒ ሙዕጀሙል ከቢርና እንዲሁ ደግሞ ሙዕጀሙል አውሰጥ በተሰኘው ኪታባቸው በዘገቡትኝ እንዲህ ይላሉ። አሒቡ ልዓረበ ሊሰላስ፣ ዓረብን ለሶስት ውደዱ፣ ለሶስት ነገራቶች ብለን ዓረበኛን እንድንወደው ያዙናል። አንደኛው ሊአኒ ዓረቢዩን፣ እኔ ከዓረብ ስለሆንኩኝ ወይም እኔ ዓረብ ስለሆንኩኝ። ወልቁርአኑ ዓረቢዩን፣ እንዲሁ ደግሞ ቁርአንም የወረደው በዓረበኛ ቋንቋ ስለሆነ። ወከላሙ አህሊል ጀነቲ ዓረቢይ፣ የጀነት ሰዎች ቋንቋም ደግሞ ዓረበኛ ስለሆነ። ለእነኚህ ለሶስት ምክንያቶች ብላችሁ ዓረበኛን ውደዱት የሚል ትዕዛዝ እሳቸው ያስተላለፉትኝና አደራ ያሉብን ጉዳይ ሲሆን፣ እንደምናውቀው አላህ በበርካታ አንቢያዎች ወይም መልእክተኞች የተለያዩ ኪታቦችን ከሰማይ አውርዷል። ምንም ያክል ኪታቦች ቢለያዩም እንኳ አስተምህሮታቸው አንድ የሆነው እስልምና ሃይማኖትን ብቻ ነበር። ምክንያቱም አንቢያዎች በሙሉ ሙስሊሞች ወደ እስልምና የሚጣሩ አላህን ብቻ በአንድነት የሚያመልኩ የነበሩ ስለሆኑ። አላህ ሱብሓነሁ ወተዓላ በተከበረው ቁርአን አንቀጽ ላይ ምንድን ይለናል? ኢነ ዲነ ዒንደላሂ ልኢስላም፣ እርሱ አላህ ዘንድ ተቀባይነት ያለው ሃይማኖት እስልምና ብቻ ነው። ታዲያ እነኚህ ከሰማይ የወረዱ ኪታቦች በተለያዩ ቋንቋዎች የወረዱ ሲሆኑ፣ ለምሳሌ ያክል ኢንጂልን ከተመለከትን በሱርያንያ ቋንቋ፣ ተውራትን ከተመለከትን በዒብራንያ ቋንቋ እንደወረደም ይነገራል። ቁርአን ደግሞ በዓረበኛ ቋንቋ መውረዱ ይታወቃል። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዓረበኛ ቋንቋ የተናገሩት ንግግሮቻቸው መካከል በጥቂቱ ይህንን ከጠቀስን አረበኛ ቋንቋ የተከበረና ልናከብረው የሚገባ ቋንቋ መሆኑንም መገንዘብ እንችላለን። አረበኛ ቋንቋን በማስመልከት ደግሞ ከአንቢያዎች መካከል ስንቶች አረቦች ነበሩ? አረበኛ ቋንቋን ሲናገሩ የነበሩት እነማን ናቸው የሚለውን ስንመለከት ኢብኑ ሒባን በዘገቡትኝ ሐዲስ ላይ አቡ ዘር ረዲየላሁ ዐንሁ ረዘም ባለው ሐዲሳቸው ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ባስተላለፉት ምንድን ይላሉ? ወአርበዓቱ ሚነል ዐረብ፣ ከአንቢያዎች ከመልእክተኞች አራቶቹ ደግሞ አረብ ናቸው። ሁዱን አንደኛው ሰይዱና ሁድ፣ ሁለተኛው ደግሞ ወሳሊሑን ሰይዱና ሳሊሕ፣ ሶስተኛ ደግሞ ወሹዓይቡን ሹዓይብ ናቸው። አራተኛውና የመጨረሻው ደግሞ ምን አሉ እሳቸው ለአቡ ዘር? ነቢዩከ ወነቢዩከ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ያንተው ነቢይም ላንተም የተላኩትኝ ሙሐመድ ናቸው በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ታዲያ ከነኚህ ከአራቱ አንቢያዎች ውጭ ያሉትኝ አንቢያዎች አረብ አልነበሩም እንጂ አረበኛ ቋንቋ አይናገሩም ማለት አይደለም። አረበኛን ቋንቋ አያውቁም ነበር ማለት አይደለም። ይልቁንም የሚናገሩ በርካቶች ነበሩ። ቢሆንም ግን አረብ የነበሩትኝ እነኚህ አራቱ አንቢያዎች ብቻ ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው እንደምንገነዘበው ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሲልካቸው ከዓረብ አድርጓቸው፣ ከዓረብ ጎሳዎች መርጧቸው፣ ከምርጦችም ምርጥ የምርጦችም ምርጥ አድርጎ ህዝቦቻቸውን ወደ እስልምና የሚጣሩ፣ ላመኑትኝ በጀነት የሚያባስሩ፣ ያላመኑትኝን ደግሞ በጀሃነም እሳት የሚያስፈራሩ መልእክተኛ አድርጎ የነቢያቶች በሙሉ መቋጫ አድርጓቸው አላህ እሳቸውን ከዓረብ ጎሳ መርጦ ልኳቸዋል። የዓረብ ነሰብ ወይ ደግሞ ዘር ሐረግ ግንዱ ወዴት ነው የሚመለሰው የሚለውን ደግሞ ስንመለከት እንግዲህ እያንዳንዱ ዘር ሐረግ የሚመለስበትኝ ግንድ አለው። አረቦች ግንዳቸው የሚመለሰው ወዴት ነው? በእርግጥ ሰይዱና ኑሕ ዓለይሂ ሰላም አራት ልጆች እንደነበሯቸው ልናውቅ ይገባል። አንደኛው ሓም ሲሆን ሁለተኛው ሳም፣ ሶስተኛው ደግሞ ያፊስ ይባላል። አራተኛው ከነዓን ይባላል። ከነዓን የአባቱን አስተምህሮት ወይ ደግሞ የአባቱን ሰይዱና ኑሕ ዓለይሂ ሰላም ነቢይነትና እስልምናን መቀበል እምቢ ብሎ በኩፍር መጽናትን መርጦ በዛ በትልቁ ማዕበል ሀላክ ሆነው ሰምጠው ከሞቱትኝ ይጠቀሳል። የተቀሩትኝ ሶስቶቹ ልጆቻቸው ደግሞ ሳም፣ ሓምና ያፊስ እያንዳንዱ ዘር ሐረግ ከነኚህ ከሶስቶቹ እንደፈለቀ ወይ ደግሞ ምንጩ እነኚህ ሶስቶቹ መሆናቸው ይነገራል። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ኢማም አሕመድ ኢብኑ ሐንበል በዘገቡትኝ ሳም አቡል ዐረብ ይላሉ። ሳም ለዓረቦች አባት ነው። ወሓም አቡል ሐበሽ፣ ሓም ደግሞ ለሐበሻዎች አባት ነው። ወያፊስ አቡ ሩም፣ ያፊስ ደግሞ ለሩማውያን አባት ነው ማለት ነው። ሐበሾች፣ ዓረቦችና ሩማውያን ወደ እነኚህ ሶስቱ የሰይዱና ኑሕ ዓለይሂ ሰላም ልጆች ዘር ሐረጋቸው ግንዳቸው እንደሚመለስ ሐዲሳቸው ላይ ገለጹልን። ታዲያ ይህንን ከተመለከትን ለአንዴና ለመጀመሪያ ጊዜ ከሰው ልጆች የዓረበኛን ቋንቋ የተናገረው ደግሞ ማን ነው የሚለውን ስንመለከት ለመጀመሪያ ጊዜ ዓረበኛን ቋንቋ የተናገሩትኝ አባታችን ሰይዱና አደም ዓለይሂ ሰላም ናቸው። እሳቸውም አላህ ሱብሓነሁ ወተዓላ ልክ እንደፈጠራቸው የእሳቸው አፈጣጠር ከተጠናቀቀ ከተገባደደ በኋላ እሳቸው መጀመሪያ ያሉትኝ አልሐምዱሊላህ የሚለውን ንግግር ነበር። ይህችም ቃል ደግሞ ዓረበኛ ቃል ናት። ስለዚህ ከሰው ልጆች መጀመሪያ ዓረበኛን ቋንቋ የተናገሩትኝ አባታችን ሰይዱና አደም ዓለይሂ ሰላም ነበሩ ማለት ነው።
በእርግጥ ሰይዱና አደም ዓለይሂ ሰላም ዓረበኛውን ቋንቋ ብቻ ሳይሆን ሌሎችም ቋንቋዎች በዋነኝነት የሚጠቀሱትኝን ልክ እንደ ዒብራንያ፣ ልክ እንደ ሱርያንያ ያሉትኝን አረቦች ያሉትኝን ቋንቋዎች ይናገሩ ነበር። ነገር ግን ከልጆቻቸው ጋር ሲግባቡበት የቆዩትኝ በሱርያንያ ቋንቋ እንደሆነም የታሪክ ምሁራን ይናገራሉ። ዓረበኛ ቋንቋን በማስመልከት ደግሞ አንዳንድ ግንዛቤዎች እንዲኖረን በተጨማሪ ዓረበኛ ቋንቋ እጅግ በጣም ሰፊ የሆነ ቋንቋ እንዲሁ ደግሞ የልብ ልባችንን በፈለግንበትኝ መልኩ ለመግለጽ የምንችልበትኝ አንድና አንድ ብቸኛ የሆነ ቋንቋም ጭምር ነው። ከቋንቋዎችም የተሟላ በላጭ ተመራጭ የሆነ ቋንቋም ነው። ዓረበኛ ቋንቋንም ደግሞ ማወቅ በሁላችንም ይጠበቃል። ዓረበኛን ቋንቋ በማስመልከት ቁርአንም ከተባለ ሐዲስም ከተባለ በስትክክል ለመገንዘብ አንድ ሰው ከፈለገ ሊያውቀው የሚገባው ቋንቋ ነው። ምክንያቱም ከዓረበኛ ቋንቋ አነጋገርና አጠቃቀም እና ስልት ውጭ በሆነ መልኩ ቁርአንንም ሆነ ሐዲስን መፈሰር መተርጎም በጭራሽ አይቻልም። ዓረበኛ ቋንቋ ቁርአን የወረደበትኝ ቋንቋ ከመሆኑ አንጻር እንደምንመለከተው አላህ ሱብሓነሁ ወተዓላ ቁርአንንም ያወረደው በዓረበኛ ቋንቋ ሲሆን፣ ነቢያችንም ሰለላሁ ዐለይሂ ወሰለም ንግግሮቻቸው በዓረበኛ ቋንቋ ሲሆን፣ ዓረበኛ ቋንቋ ልዩ ትኩረት የሚሻና ሊሰጠውም የሚገባ ቋንቋ ነውና ልንማረው ይገባል የሚለውን ሀሳብ ለማንሳት ያክል ነው። ዓረበኛ ቋንቋ ከሰይዱና ኢብራሂም ዓለይሂ ሰላቱ ወሰላም በፊትም ነበረ። ሰይዱና ሁድ፣ ሰይዱና ሳሊሕ ዓለይሂማ አሰላቱ ወሰላም በዓረበኛ ቋንቋ ነበር ሲናገሩ ሲግባቡም የነበሩትኝ። ሰይዱና ኑሕ፣ ሰይዱና ሺት፣ ሰይዱና ኢድሪስ ግን እነኚህ የተጠቀሱትኝ አንቢያዎች ሶስቶቹ ኑሕ፣ ሺትና ኢድሪስ አብዛኛው ከህዝቦቻቸው ጋር ሲግባቡ የነበሩበትኝ ቋንቋ የሱርያንያ ቋንቋ ነበረ። ሰይዱና ኢብራሂም ዓለይሂ ሰላም ግን የሚናገሩትኝ ቋንቋቸው ዓረበኛ ቋንቋ በእርግጥ አልነበረም። ልጃቸው ኢስማዒል ዓለይሂ ሰላም ግን ወደ ሒጃዝ ከተማ በመጓዛቸው እዛ ሒጃዝ ስለቆዩ፣ ሒጃዝ ከተማ ውስጥ ስለኖሩ፣ እዛው ከሒጃዝ ነዋሪዎች ዓረበኛን ቋንቋ ተምረው ፉስሓ የሆነውን ዓረበኛ ጥርት ያለውን ይናገሩ ነበር። እዛ ስለቆዩ ዓረበኛንም ተምረው ዓረበኛ ቋንቋም ንግግራቸው ነበረ። እንዲሁ ደግሞ ዓረበኛን ቋንቋ በማስመልከት እጅግ በጣም ሰፊ የሆነ ቋንቋ መሆኑን ከምንገነዘብባቸው ነገራቶች መካከል አንዱ ለምሳሌ ያክል ከወሰድን በዓረበኛ ቋንቋ አንበሳ ብቻ ምን ያክል ስሞች አሉትኝ የሚለውን ከተመለከትን አንበሳ ብቻ በዓረበኛ ቋንቋ ወደ 100 የሚጠጉ ስያሜዎች ወይ ደግሞ ስሞች ከዛም በላይ የሆኑ ስሞች እንዳሉትኝ የቋንቋ ምሁራን ይናገራሉ። እንዳውም ወደ 300 አካባቢ የሚጠጉ የሆኑ ስሞች እንዳሉትኝም አንዳንዶች ይጠቅሳሉ፣ ይናገራሉ። እንዲሁ ደግሞ በዓረበኛ ቋንቋ ለምሳሌ ያክል አንዲትን ቃል ከተመለከትን አንዳንዴ 18 አይነት የንባብ አይነቶች እንዳሏትኝም እንመለከታለን። ለምሳሌ ያክል አልስሙ የሚለውን ከተመለከትን ኢስም ማለት ስም ማለት ነው። መስሙከ እንላለን አይደል? ይህች ኢስም የምትለዋን ቃል ኢስም ትባላለች። እንዲሁ ደግሞ ሲም ትባላለች፣ ሱም ትባላለች፣ ሰም በማለትም ማንበብ እንችላለን። ሰመቱን ማለትም እንችላለን። ሱመቱን ማለትም እንችላለን። ሲመቱን ማለትም እንችላለን። እንዲሁ ደግሞ ኢስሙን፣ አስሙን፣ ኡስሙን፣ ሰማቱን፣ ሱማቱን፣ ሲማቱን፣ ሰማ፣ ሱማ፣ ሲማ፣ ሱማኡን፣ ሲማኡን፣ ሰማኡን ማለትም እንችላለን። እነኚህ 18ቱን የኢስም አነባብ አይነቶችን ደግሞ አንዳንዶች አጠር አድርገው በግጥም መልኩ ሲያብራሩትኝ ምን አሉ? ሲሙን ሰመቱን ወስሙን ሰማቱን፣ كذا سما سماء بتثليث لأول كلها ይላሉ። ይህ ብሎ ማለት ሲሙን ሲባል በሶስቱም አይነት ሐረካ ሲሙን፣ ሰሙን፣ ሱሙን። እንዲሁ ደግሞ ሰመቱን ሲባል በሶስቱም አይነት ሐረካ መጀመሪያ ላይ ያለችዋን ሲን በፈትሕ በከስርና በደማ አንብበናት፣ ወስሙን የሚለውንም ደግሞ እንደዛው፣ ሰማቱን ስንልም ደግሞ እንደዛው በሶስት አይነት ሐረካ ሱማቱን፣ ሲማቱን ብለን፣ ከዛ ሰመን፣ ሰመን የሚለውንም በዛው መሰረት ሰመን፣ ሲመን፣ ሱመን፣ ሰማኡን፣ ሲማኡን፣ ሱማኡን በሚለውም በሶስቱም አይነት ሐረካ እያንዳንዱን ቃል አድርገን ማንበብ እንችላለን ይላሉ። እንዲሁ ደግሞ አረበኛ ቋንቋ ካሉትኝ በጣም አስገራሚ ከሆኑ ነገራቶች መካከል ለምሳሌ ያክል አንዲት ቃል ልስጣችሁ። አሲዳ ሲባል አሲዳ ማለት ሁለት ተቃራኒ የሆኑ ትርጉሞችን የምትሰጥ የሆነች ቃል ናት። አሲዳ ሲባል አንድ ሰው ጀግና ሆነ፣ አንድ ሰው ጀግና ሆነ ለማለትም አሲዳ እንላለን። እንዲሁ ደግሞ በተቃራኒው ለጀግንነት ተቃራኒ የሆነ ፍራቻ ነው አይደለም? ሱብሓነላህ፣ እጅግ በጣም የሚገርመው አረበኛ ቋንቋ አሲዳ ጀግና ሆነ ወይ ጀግንነቱን የሚያመላክት ቃል ሆኖ ሳለ በተቃራኒውም ደግሞ አሲዳ ተብሎ ኻፋ ወይም ደግሞ አንበሳን አይቶ ፈራ የሚለውንም ትርጉም ይሰጣል። እንዲህ አይነት ቋንቋ ደግሞ ከአረበኛ ውጭ ያለውን ልናገኝ አንችልም። እንዲሁ ደግሞ አረበኛ ቋንቋ እጅግ በጣም ሰፊ የሆነ ቋንቋ መሆኑን ከሚያመላክቱ ነገራቶች መካከል አንዱን ከተመለከትን ለምሳሌ እያንዳንዱ አቅጣጫዎች አራት እንደሆኑ ይጠቀሳል። ፀሐይ መውጫ መሽሪቅ ይባላል። ፀሐይ መግቢያም ደግሞ መግሪብ ይባላል። እነኚህ ሁለቱ አቅጣጫዎች ከዛም በኋላ ሰሜንና ደቡብ ሺማልና ጀኑብ ይባላሉ። ንፋስን አረቦች በአራት ቦታ ይከፍሉትኝና በምስራቅ በኩል በፀሐይ መውጫ የምትመጣዋን ንፋስ፣ በፀሐይ መውጫ በኩል የምትመጣዋን ንፋስ ምንድን ይሏታል? ሶባ ይሏታል። በምዕራብ በኩል የምትመጣውን ንፋስ ደግሞ አደቡር አደቡር በማለት ይሰይሟታል። በሰሜን በኩል የምትመጣዋን ንፋስ ደግሞ ሺማል ይሏትኝና በደቡብ በኩል የምትመጣዋን ንፋስ አልጀኑብ ይሏታል። ሺማል ተብላ የተጠቀሰችው ወይም አሽማል የተባለችዋን የንፋስ አይነት፣ በሰሜን በኩል የምትመጣውን የንፋስ አይነት ስም ወደ 10 የሚጠጉ አይነት ንባቦች አሏትኝ። ለምሳሌ ሺማል ይባላል፣ ሸማል ይባላል፣ ሸምል ይባላል፣ ሸመል ይባላል፣ ሸማእል ይባላል፣ ሸምአል ይባላል። ሌሎችም በዚሁ መልኩ ማንበብ የሚቻሉባቸው የተለያዩ መንገዶች ወደ 10 የሚጠጉ የንባብ አይነቶች እንዳሏትኝ ይነገራል። እና አረበኛ ቋንቋ እንደምትመለከቱትኝ እጅግ በጣም ማራኪ፣ እጅግ በጣም የሚያስደስት፣ የልብ ልባችንን የምንገልጽበትኝ ቋንቋ ከመሆኑ አኳያ ወደር የለውም። ተመሳሳይ ተፎካካሪም ቢሆን ያሌለው ቋንቋ ነውና ስለ አረበኛ ቋንቋ በክፍል 1 አመጣጡ፣ መጀመሪያ የተናገሩትኝ እነማን ናቸው የሚለውን በማስመልከት ይህንን ካልን በኋላ ኢንሻአላህ በቀጣይ ክፍለ ጊዜ ከዚህ ጋራ ተያያዥነት ያለውን ክፍል 2 እንቀጥልና ከዛም በኋላ ወደ ኪታባችን አረበኛ ቋንቋን ለመማር ያዘጋጀነው ኪታብ ክፍል 1 ብለን የምንጀምርበት ክፍለ ጊዜያችን ይሆናል። አላህ ስብሓነሁ ወተዓላ ከልባቸው ከሚማሩ ባሮች መካከል ያደርገን። ወላሁ ተባረከ ወተዓላ አዕለም ወአሕከም።
حروف تطأطئ خجلا وتذوب أمامها أشعاري. فاللغة العربية كنز وسلاح علوم وأفكار، منها حروف تطأطئ خجلا وتذوب أمامها أشعاري.